ሰላም ሰላም፣ ውድ የክሊክቲ ቤተሰቦች እንደምን አድራችኋል? ዛሬ እዚህ የተገኘሁት በህፃን ሄቨን ላይ የተደረሰውን ጥቃት ለማውገዝ ነው። እንደምታውቁት ኢትዮጵያኖች ወዴት እየሄደ እንደሆነ በማይገባኝ ሁኔታ በጣም አሰቃቂ ድርጊቶች እየተፈጸሙ ይገኛሉ። እዚች ህፃን ላይ የደረሰው አሰቃቂ ወንጀል እንደኔ የማንቂያ ደውል ነው ለቤተሰቦች፣ ለሁላችንም ለኢትዮጵያኖች ይሄ የማንቂያ ደውል ነው። ወጣቱ ቲክቶከር ሙሴ ሰለሞን እንዳስቀመጠው ልጅቷ ላይ የተፈጸመባት ኢሰብአዊ ድርጊት በአምስት ደረጃ ከፋፍሎታል። አምስት ወይም ስድስት አካባቢ ደረጃ ከፋፍሎታል እና ያንን የመሰለ ኢሰብአዊ ድርጊት ኢትዮጵያ ውስጥ ያለ የኢሰብአዊ መብት ተከራካሪዎች፣ የህግ ባለሙያዎች፣ ትምህርት ቤቶች፣ ሐኪም ቤቶች፣ የህግ አካላት እንዴት ነው የምትመለከቱት ይሄን ነገር? እኔ በበኩሌ በጣም አሁን ይሄ የማንቂያ ደውል ነው። ልጅቷ ላይ የተፈጸመው ድርጊት እጅግ በጣም ኢሰብአዊ ድርጊት ነው እና ይሄንን ኢሰብአዊ ድርጊት እንደኔ ይሄ ለወላጆች ትልቅ የማንቂያ ደውል ነው። ይሄንን የማንቂያ ደውል ነው ስል ምን ማለት ፈልጌ ነው? ምንም አይነት ከዚህ በፊት ይህንን በተመለከተ ምንም አይነት ትምህርታዊ ህፃናቶችን ከዚህ አደጋ እንዲጠነቀቁ ሊያደርግ የሚችል ምንም አይነት ትምህርታዊ ዝግጅት ወይም አቀርቦ ህፃናቶች ራሳቸውን እንዲያውቁ፣ በእርግጥ ህፃናቶች ናቸው፣ ራሳቸውን ላያውቁ ይችላሉ፣ ሊታለሉ ይችላሉ። አንዳንድ አረመኔዎች ህፃናቶችን አልባሌ ትንሽ ህፃን material ነገር እያታለሉ ይሄን ነገር የሚያደርጉ ሰዎች ከነሱ እንዲጠነቀቁ ማለት አንዳንድ ትምህርታዊ ዝግጅቶች እየተካሄዱ ህፃናቶች እንዲያውቁት ቢደረግ የሚል ሀሳብ ነው ያለኝ። በተለምዶ ሆኖ እኛ ሀገር አንድ ነገር ይመጣል፣ ሆይ ሆይ ይባልና ሰዓቱ ጊዜው ሲደርስ ያልፋል። አሁን የዚች ልጅ ነገር ግን በዚህ አይነት መልኩ ባያልፍ፣ በሆይ ሆይታ ባያልፍ፣ አሁን ዛሬ ሁላችንም ድምጽ እንሁን እንጩህ ምናምን እንላለን። ግን በዚህ level አይደለም ይሄን ነገር ማየትና መተው ያለብን። ለምሳሌ አሁን ሰሞናዊ ወሬ መሆን የለበትም ለማለት ፈልጌ ነው። እና የህግ አካላቶች የተለያየ ይመለከተኛል የምትሉ ሰዎች፣ ግለሰቦች፣ ድርጅቶች ይሄንን ነገር እንደ ራሳችሁ ቁስል ተመልክታችሁ ይሄ ሆይ ሆይታ ወይም ጊዜያዊ ጩኸት እንዳይሆን ለልጅቷ ድምጽ፣ ለቤተሰቦቿ ድምጽ፣ ለሌሎች ወደፊት ሊመጡ ከሚችሉ አደጋዎች እንዲሁ እንድንጠበቅ፣ ልጆቻችን እንድንጠብቅ። ይሄ በእውነት እውነት ለመናገር አባት የሆነ ወይ ደግሞ ሴት ልጅ ያለው ብቻ አይደለም። እኔ እንጃ ማንኛውም ኢትዮጵያዊ በዚህ level ይህን ያህል አሰቃቂ ድርጊት ሲሰማ፣ ሲመለከት፣ ሲያይ የሚሰማውን ስሜት እኔ እንጃ በዝርዝር ይሄ ነው ይሄ ነው ብሎ መናገር በጣም ይከብዳል። እና እኔ ማለት የምፈልገው ይሄ ትልቅ የማንቂያ ደውል ነው። የህግ አካላቶች፣ ሆስፒታሎች፣ ትምህርት ቤቶች ምን ማድረግ ይገባናል ወደፊት ይሄ ነገር እንዳይከሰት ለህፃናቶች፣ ለቤተሰቦች፣ እነዚህ ጨካኝ አረመኔዎች እንዲታረሙበት። እኔ አሁን ሌላው የምለው ደግሞ የህግ እንትናችን እንደገና ሊመረመር ይገባዋል። እንደዚህ አይነት ኢሰብአዊ ድርጊት ሲፈጸም እርምጃው ምን አይነት ነው ሊመረመር ይገባዋል። አሁን እኔ በጣም ማደንቀው ወጣቱ ቲክቶከር ሙሴ ሰለሞን እንዳስቀመጠው ከሆነ አምስት ከዛም በላይ ሊሆኑ ወደ ስድስት አካባቢ ኢሰብአዊ ድርጊቶች ነው የተፈጸመባት እዚች ምስኪን ወጣት ላይ፣ ህፃን ላይ። እና እንዴት ነው የህጉ ይህንን ትርጓሜ የሚመነዝረው? እንዴት ነው የሚመለከተው? እና ከህግ አንጻር እንኳን እንዴት ነው እቺ ልጅ ልትዳኝ የምትችለው? እና ከዚህ አንጻር ነው መታየት ያለበት። እና በእውነት አንዳንድ ጊዜ ነገሮችን በሆይታ ማለፍ የለብንም። መደረግ ያለበት ነገር እየተደረገ የህግ አካላቶች ይሄን አይነት እናቲቱ ሸሽታ አገር ለቃ እስከምትሄድ ድረስ መሆንም አልነበረበትም። እንዴት ነው የህግ አካላት ይህንን የሚመለከቱት? በህግ ጥላ ስርስ መሆን አልነበረባትም ወይ? ሐኪሞች፣ የተለያዩ ይሄ ይመለከተኛል የምትሉ አካላቶች ለወደፊቱ ምን ማድረግ አለብን? ተረባርበን ሁላችንም እንደ ኢትዮጵያ ይቺን ነገር ይሄንን ማቆም ማስቆም መቻል አለብን።
እኔ በጣም እርግጠኛ ሆኜ ነው የምነግራችሁ፣ ይሄ ነገር አሁን በሆይ ሆይታ ነው የሚቀረው። አሁን ዛሬ ይሄ ተሰማ፣ ነገ ደግሞ ሌላ ዜና ሲመጣ በሌላ ዜና ይቀየራል። ለምሳሌ ከ2 ከ3 ቀን በፊት የ2 ሚሊዮን ብሩ rejection ታሪክ ነበር ሲወራ የነበረው። እንደ ትልቅ issue mass ሚዲያውን ሞልቶት የነበረው ይሄ የ2 ሚሊዮን ብር rejection ታሪክ ነበር። የኦሎምፒክ ኮሚቴው ውዝግብ ነበር ሲወራ የነበረው። ዛሬ ደግሞ ይሄ issue የዚች ልጅ issue ሆኖ መጥቷል። እንደ issue ሆኖ መቀጠል ይሄ ትልቅ ትምህርት ሆኖ ሊያልፍ ወይም ደግሞ ትልቅ ማስተማሪያ ሆኖ ሊያልፍ ይገባልና ይሄ እንደ አገር ኢትዮጵያ የህግ ሂደቷን ልትመረምር የሚገባበት ሰዓት ነው። ህፃናት ምንም የማያውቁ አንደበታቸውን ያልፈቱ ህፃናቶች ላይ ይሄ አይነት ኢሰብአዊ ድርጊት ሲፈጸም የህጋችን ምን ይላል? ትርጓሜስ ምን ይላል? ከአምስት ከስድስት አይነት ኢሰብአዊ ድርጊት የተፈጸመባት እና የኛስ ህጋችን ምን ይላል ለማለት ነው እዚህ የተገኘሁትና እባካችሁ የሚመለከታችሁ አካላት በሙሉ ይሄንን ነገር ቸል ባንለውና ለወደፊቱ አሁን እንጃ ወደፊት ሌላ ድርጊት አይፈጸምም ወይም ደግሞ በዚህ ይቆማል የሚል እኔ እምነት የለኝም። አረመኔዎች ከዚህ ባሱ ደግሞ ሌሎች ያልተሰሙ ታሪኮች ሊኖሩ ይችላል እና አሁን ኢትዮጵያውያኖች ተረባርበን ይሄንን ነገር ማስቆም የምንችለው በኡኡታ በጩኸታ እዚህ mass media ላይ መተን በመጮህ ብቻ አይደለም። ህጋችን ተቀይሮ ወይም ደግሞ ህጋችን ተመርምሮ ለእንደዚህ አይነት አረመኔዎች የማያዳግም እርምጃ እየተወሰደ ለሌሎቹ ድምጽ ወይም ደግሞ ከዚህ በኋላ ለሚፈጸመው ጥቃት ድምጽ ልንሆን ይገባናል። ህጋችን ሊመረመር ይገባል። በየትምህርት ቤቱ በየተቋማቱ ሚዲያዎቻችን ብዙ ነገር ታቀርባላችሁ። ሚዲያዎቻችን እንደዚህ አይነት ግን ህፃናቶችን እንደዚህ አይነት አደጋ የሚጠብቅ ፕሮግራም ግን ሰምቼም አይቼም አላውቅም። ልክ እንደዚህ አይነት አደጋ ሲፈጠር ብቻ ሆይ ሆይ ነው የምንለው እና እባካችሁ ለማለት ነው። ስላዳመጣችሁኝ እጅግ አድርጌ አመሰግናለሁ። ኢትዮጵያን እግዚአብሔር ይጠብቃት። አመሰግናለሁ።